በየዓመቱ የመሪዎች ጉባኤ ይካሄዳል። የአፍሪካ መሪዎች ይመጣሉ ኢትዮጵያ ላይ። ምን አለበት 53 የሀበሻ ልብስ ቆንጆ አድርገን አሰርተን፣ የወላይታውን፣ የሲዳማውን፣ የጉራጌውን፣ የኦሮሞውን፣ የአማራውን አሰርተን ቆንጆ አድርገን ሁሉም መሪ ለብሶት ስብሰባው ቢካሄድ ምን ችግር አለ?
አፍሪካ አፍሪካ እያለ ነው እንግዲህ የአፍሪካ summit ተጀምሯል። አሁን summit ሲጀምር ሁሌ ድንቅ ከሚለኝ ጉዳይ አንዱ አስታውሳለሁ፣ ስልጠና ሲሰጡ ECA፣ የ Economic Commission for Africa ECA፣ እሱም ከጉዳያችን ጋር ይያያዛል። በእርግጥ እዛ አንድ ረዘም ያለ ዘለግ ያለ ስልጠና የሚሰጡበት መድረክ ላይ ቆይ የአፍሪካ መሪዎች ለ AU summit ሲመጡ ምን አለ ለ50 ምናምኑም የአፍሪካ ሀገራት መሪዎች ጥበባችንን ጋቢውን እያያዝን ይሄ ነጭ ልብስ ጥበብ ወስደን ለ50 ምናምኑ ብናለብሳቸው፣ አይልበሱት፣ ወስደው ሀገራቸው እንኳን ቢያስቀምጡት ምን ያህል ሀገር ማስተዋወቅ እንደሆነ ይገባችኋል ብለው የሚያነሱት ህልም ይደንቀኛል። ጓዶች፣ ይሄ የማወራው እኮ ጠቅላይ ሚኒስትሩ እንኳን ለመሪነት ለሚኒስትርነትም ሩቅ ነበሩ። ምክንያቱም ሚኒስትር በሆኑ የመጀመሪያው ወር ሳይሞላቸው በሰጡትና በማሳያችሁ ንግግር ላይ ነው ይሄን አፍሪካ ህልም የሚያልሙት። ወደ አፍሪካ ለሚመጡ የአፍሪካ መሪዎች በሙሉ ብናለብሳቸው ይሄንን ብለው የሚያልሙት አያስደነግጥም?
በየዓመቱ የመሪዎች ጉባኤ ይካሄዳል። የአፍሪካ መሪዎች ይመጣሉ ኢትዮጵያ ላይ። ምን አለበት 53 የሀበሻ ልብስ ቆንጆ አድርገን አሰርተን፣ የወላይታውን፣ የሲዳማውን፣ የጉራጌውን፣ የኦሮሞውን፣ የአማራውን አሰርተን ቆንጆ አድርገን ሁሉም መሪ ለብሶት ስብሰባው ቢካሄድ ምን ችግር አለ? 53 ሱፍ ማሰፋት ያውም ሀበሻ በጣም ቀላል ነገር ነው። እውነቴን እኮ ነው። ያ መሪ እንደው ቀዶት እንኳን ቢሄድ የኢትዮጵያ ልብስ ነጭ ነው ካለ ይቆምሽ። ያ ለሚስቴ ለልጄ ደግሞ ካለ market ነው፣ ገበያ ነው። ሁሉም ቢቀር ግን ያ ሁሉ ሚዲያ ያን ጻሩ ነጭ ነገር ቢያሳይ ያው feeling ኡ ታውቃላችሁ። ትንሽ ነገር ናት፣ ከባድ ነገር አለ።
ማልበስ ብቻ እኮ አይደለም የተመኙት፣ መንግስትን ነው ያን ባለማድረጉ blame የሚያደርጉት። ከዛ ግን ምን አደረኩ ይላሉ፣ ሽሮ ሜዳ ሄጄ ሁሉ ላናግራቸው ሞከርኩኝ። ሽሮ ሜዳ የሚሰሩ ሰዎችን፣ እዛ ጥቃቅን ምናምን የሚሰሩ ሰዎችን እንዲህ ብናደርግ ቀንሳችሁ እኮ እንዲህ ብታደርጉ ብለው በንግድ ሂሳብ እንኳን ቢያደርጉት ምን ያህል አዋጭ እንደሆነ ነገርኳቸው
እነዚህ አበሻ ምናምን የሚሰሩ ሰዎች ጠየኳቸው እና እባካችሁ አርጉ ብዬና ያው የኛ ነገር marketing አይገባም። ዞሮ ዞሮ ግን ቢሮ አካባቢ ላይ እንግዳ ሲኖር፣ የውጭ ሰው ሲኖር በተቻለ መጠን ባይከፈላችሁ ችግር የለው። ሴቶች አበሻ፣ ወንዶች culture ለብሳችሁ ቡና እያፈላችሁ መቀበል ልመዱ። አትጠራጠሩ፣ ብዙ ገበያ ያመጣል
ብለው further አያቸው። አይመለከተኝም የሚባል ነገር በሳቸው መንገድ ውስጥ የለም። ተናግሬ ይሆናል ከዚህ በፊት አላውቅም። ምናልባት እኔ ምን አገባኝ የምትሉት ሀረግ እሱ ነው ሀገሬን ያረዳት እንደ በግ የሚለውን የዛን የጎበዝ ገጣሚ ድንቅ ግጥም፣ የኑረዲን ኢሳን ግጥም አንድ መድረክ ላይ አይደለም ሁለት መድረክ፣ እዚሁ መድረክ ይህን መድረክ ጨምሮ በተለያየ ቦታ ያነሱታል። በጠቅላይ ሚኒስትሩ ሕይወት ውስጥ ጉዞ ውስጥ አያገባኝ የሚባል ነገር የለም። ገና ጀማሪ ሚኒስትር ሆነው ስለ ሀገሪቱ መሪ ከ AU ላይ ማድረግ ስላለበት ነገር ነበር የሚያልሙት። ከምንም በላይ የሚገርመው ግን ይህን ማለታቸው ብቻ አይደለም። መሪ ሲሆኑ ጠቅላይ ሚኒስትሩ ታስታውሳላችሁ፣ የመጀመሪያ የ AU summit የወዳጅነት አደባባይ ራሳቸው በሰሩት አደባባይ ላይ የአፍሪካ መሪዎችን ሰብስበው እነ ካጋሜ በዛ ጥበብ ለብሰው መታየታቸው አይደለም፣ ሁሉንም መሪዎች ራቱ ላይ የተገኙትን ጋቢ ሲያለብሷቸው አላያችሁ? ህልም ለሚናፍቀው፣ ሀገር ለሚናፍቀው፣ እንደ አህጉር እንደ ዓለም መስፋት ለሚያልም ሰው ከዚህ በላይ የሚያስደንቅ ምን ጉዳይ አለ? አይገርምም? እንደዚህ አይነት ህልም ግን እንዲህ የሚታይ ህልምን ከማሳየት ያለፈ ምንም የሚደንቀኝ ነገር የለም። ይሄ ብቻ አይደለም። በመሪው እያንዳንዱ ኮቴ ውስጥ እኔ እንዲያውም ያልታዩትን ብቻ ስለማሳያችሁ እንጂ የታዩትና የተናገሩትን እንኳን ብቻ እየሄድን ብናይ በጣም በጠቅላይ ሚኒስትሩ ጉዞ ውስጥ የሚያስደንቁ እንዲህ ያሉ ጉዳዮችን ማግኘት በጣም ቀላል ነው። ይህ አፍሪካዊው ነው። አፍሪካዊ መሪ፣ አፍሪካዊ ጉዳይ፣ አፍሪካዊው ትውልድ፣ አፍሪካዊ ሚዲያ ጭምር ማለት ነው።